አንተ ልጅ በል ድፈር፣ የልብህን ገልጸህ ተናገር። እምቧለሌ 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 እጄን አትዝር፣ እምቧለሌ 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 ቤቴን አትዝር።
እምቧለሌ በየሺሐሳብ አበራ።
ከክፍል 2 የቀጠለ። በላይ ዘለቀን ከድብ አንበሳ ሆቴል ፊት ለፊት ተሰናብቼ ወደ በላይ ዘለቀ ክፍለ ከተማ ወደ ቀበሌ 7 አገደምኩ። ቀበሌ ሰባቶችም መንገዱን ሁሉ ዘግተው ጎማ ያጨሳሉ። የተቋማት ቢሮዎችን ሰብረው በእሳት አያይዘዋል። ወትሮም 7 ቁጥር ለዚህ ስርዓት ገዱ አይደለችም። ምርጫ 97፣ ግንቦት 7፣ ቀበሌ 7፣ ይልቁንም ለስርዓቱ ክፍሉ 11 ቁጥር ናት። 11 ባለ ሁለት አሃዝ እድገት ህዳር 11፣ የካቲት 11፣ 11ኛው ሰዓት። ደራሲ ተስፋዬ ገብረአብ በማስታወሻው 11 ቁጥር የሰሜኑን ጫፍ የግንባር ውቅራትን መቀንደብ ባህል ለማሳየት እንደተመረጠ ጽፏል። ተስፋዬ እንዳለው ከሆነ 11 ቁጥር ህወሓት ማህበራዊ መሰረቱን ከሚወክለው ህዝብ ስነ ልቦና ጋር ለማስተሳሰር የተጓዘበትን ርቀት ያሳያል። ኢህዴን በ1973 ከህዳር 7 እስከ 11 ጉባኤ አካሂዶ ከኢህአፓ መፈራረስ በኋላ ተመስርቷል። ኢህዴን ወይም ብአዴን በጉባኤው መጀመሪያ በህዳር 7 ምስረታውን ቢያከብር ኖሮ የ7 ቁጥር ጣጣ ትረብሸው ነበር። ግን በጉባኤው መጨረሻ እንደ ህወሓት በ11 ቆርቧል። የ11 ቁጥርን ንግርት በመደጋገም የህዝብን ቀልብ ለተወሰነ ጊዜም ቢሆን መሸመት ተችሎ ነበር። እንደ ዘኪዎስ ባጠረ ቁመቴ መንገድ ለመንገድ ስዳክር ልክ ደረቱ እንደ ዳግማዊ ቴዎድሮስ ሴባስቶፖል መድፍ የሰፋ ወጣት ከፊቴ ተደቅኖ
ወልቃይት የማን ናት?
አለኝ ጉልበቴን በጉልበቱ እየደቃ። ወጣቱን ብዙ እንደ ቆሰለ አውሬ የተቆጡ ወጣቶች ከበውታል። በወጥመድ ውስጥ የገባች ሚዳቋ ሆኖ እንደ ኢቢሲ ነው እንደ ቪኦኤ ብዬ መልሼ ጠየቅሁት። ወጣቶች ተንጫጩ። ኢቢሲን ለጠራበት አንደበቱ አንድ ቴስታ ግባለት፣ ቶሎ ግባለት። ገባልኝ። የት አባቱ ኢቢሲን ከሰማ የእኛ ጩኸት ውሸት ነው የሚመስለው። አንተ በኢቢሲ እኮ ጥያቄ ጠየቀ ሁሉ ወይ ትምክተኛ ወይም ጸረ ልማት ነው እያሉ እንደ ተልባ ቆሎ ተንጫጩብኝ።
በል ተናገር፣ ወልቃይት የማን ናት?
የአማራ አልሁ የተገጨውን ራሴን እያሻሸሁ።
በል በኮሎኔል ደመቀ ስም ወልቃይት የአማራ ናት ብለህ ማል።
የወልቃይት ጠገዴ ማንነት መፍትሄ አፈላላጊ ኮሚቴ ሰብሳቢ የነበሩት ኮሎኔል ደመቀ ዘውዴ ከሐምሌ 5 ቀን 2008 ዓ.ም በጸጥታ ኃይሎች ከመያዛቸው ጋር ተያይዞ በሕዝቡ ዘንድ ቁጭትን ፈጥሯል። በታሪክ ውስጥ ምልክት የሆኑ ሰዎች መነካት ታሪክን ቀይሯል። ሁለተኛው የዓለም ጦርነት የተጀመረው በአውስትሮ ሃንጋሪው መስፍን በፍራንዝ ፈርዲናንድ መገደል ነበረ። የሁቱና የቱትሲ የሩዋንዳ እልቂት የተቀሰቀሰው የሁቱ ብሔር ተወላጅ የነበሩት የሩዋንዳ ፕሬዝዳንት ሀቢያሪማናን መገደል ነው። የተከማቸ የሕዝብ ብሶት ጭሶ ጭሶ ምልክቶች ሲያዙ ይነዳል። የወልቃይትና የኮሎኔል ደመቀ ጉዳይ ደብዝዞ የቆየውን የአማራን ብሔርተኝነት ቅርጽ ሰጥቶታል። አማራው ጥያቄውን ተደራጅቶ እንዲያቀርብ የትግል ሜዳ ሆኖለታል። ልምን ልገዘት እያለ 3 ኦራል ሙሉ ወታደር መጥቶ አስለቃሽ ጭስ ከፊታችን ላይ ለቀቀብን። በርበሬ ታጥናችሁ ታውቃላችሁ? ልክ እንደ በርበሬ የሚባላ ጭስ ነው። በየስርቻው ወጣቶች ተሯሯጡ። እኔም በየት ሩጬ በየት እንዳመለጥሁ አላውቅም። በየት ቆይቼ እንደሆነ አላስታውስም። ብቻ ከሆነ ሰፈር ወደ መስመሩ ስወጣ አንድ ባጃጅ ተገትራለች። ባለባጃጁ ወደ ቤቴ በኩንትራት እንዲያደርሰኝ ጠየቅሁት። ባለባጃጁ ደምቷል። አንድ ጆሮውን ተቆርጦ ከጆሮው ደም ከዓይኑ እምባ ይወርዳል። ምን ነው ደግሞ ዛሬ ከምን ጋር ተጋጨህ? ተሽከርካሪ የለ፣ ከአምቡላንስ ጋር ነው ወይስ ከወታደሩ መኪና ጋር? በድንጋጤ ወሸካከትኩበት።
ኧረ አይደለም፣ የከተማችን 3400 ባጃጆች ሙሉ ዛሬ አድማ ነበሩ። እኔ ገጠር ሰንብቼ ስላልሰማሁ ወዲያው ስራ ጀመርኩ።
ከዚያ ሶስት ወጣቶች ኩንትራት ብለው ጸጥ ወዳለ ቦታ ወስደው ለምን እንደምሰራ ጠየቁኝ። ስለ ሁኔታውን ሁሉ እንዳልሰማሁ ስነግራቸው ሁለቱ ጆሮህ ወገን ሲሞት ሊሰማ ካልቻለ አንዱ ይበቃሃል ብለው ቆረጡብኝ።
ሳላስጨርሰው እግዜር በቸርነቱ ሰጥቶኝ የምሾፍረውን እግሬን እንዳይቆርጡብኝ እየተሽሎከሎኩ ወደ ሰፈር ያለ ኮሽታ ትቼው ተንጦለጦልሁ። ምግብ ከበላሁ 2 ቀን አልፎኛል። ምግብ ቤቶች በሙሉ ዝግ ናቸው። በከተማው ዘንባባና ወታደሩ ብቻ ተመሳስለው ቆመዋል። ራሴን እየታገልሁ አልጋ ላይ ተኛሁ። ስልኬን በማህበራዊ መገናኛ ላይ መረጃ ለመቃረም ከፈትሁ። የበይነ መረብ ግንኙነት ወይም ኔትወርክ እንደ ምግብ ቤቶች ተዘግቷል። የቴሌቪዥን መቆጣጠሪያዬን አንስቼ የሀገር ውስጥ ሚዲያዎችን ከፈትሁ። የመንግስት ሚዲያዎች ስለ ሰላም አስፈላጊነት፣ ስለ ጸረ ልማቶች እንቅስቃሴ፣ ስለ ግንቦት ሰባትና ስለ ኦነግ ሴራ፣ ስለ ግብፅና ኤርትራ ጣልቃ ገብነት ያወግዛሉ። የሰላምን ዋጋ ያጣው ያለ ይመስል ስለ ሰላም አስፈላጊነትም ይሰብካሉ። የኢሳትን ቴሌቪዥን ከፈትሁ። ህዝባዊ አመፁ በአማራው ተቀጣጥሏል፣ ኦሮሚያም ተቃውሞ ላይ ነው፣ ደቡብም የኮንሶ ህዝቦች ሙሉ ተጋድሎ ላይ ናቸው እያለ በምስል አስደግፎ እያቀረበ ነው። ሁለቱም ፍጹም ተጻራሪ መገናኛዎች ጭንቅላቴን እንደ ዶሮ ወጥ አማሰሉት። የተማሰለ ሐሳቤንና ራቤን ለመዘንጋት ግጥም እየገጠምሁና እያነበብሁ ከቤት ሳልወጣ ሳምንታትን ገፋሁ። የመከራ ቀንን መግፋት ራስ ደጀንን ተራራን አንቀሳቅሶ ጎንደር ከቤተ መንግስቱ ጎን የመትከል ያህል ይከብዳል። ለነገሩ ተራራ ማንቀሳቀስ እንኳን ቀላል ነው። ዋናው ማመን ነው። የሰናፍጭ ቅንጣት ያህል እምነት ካለህ 4620 ሜትር የሚረዝምን ተራራ ወንዝ አቅፈህ ታሻግራለህ። ራስ ደጀንን በስርዓተ ትምህርቱ ከአንድ ክልል ወደ አንድ ክልል የተራራ ዲያስፖራ ሆኖ ሲንቀሳቀስ ባጅቷል። ራስ ደጀን የሰሜን ተራሮች አናት የሆነ የኢትዮጵያ ትልቁ ተራራ ነው ብቻ የሚል ገልቱ ካለ ተሳስቷል። የመሬት ዙሪት ማረጋገጫም ነው። ይህንን ትምህርት ሚኒስቴር በግላጭ ራስ ደጀን ከዚህ ክልል የተገኘው በስህተት ተሻግሮ ነው፣ ትክክለኛ እትብቱ የተቀበረበት ቦታ ጎንደር ላይ ነው ሲል ተደምጧል። በእርግጥ ራስ ደጀን ተራራ ብቻ ሳይሆን የሀገሪቱ የክልሎች ወሰን የሚያሳየው ካርታም በስህተት የትውልድ መቅረጫ ሆኖ ቆይቷል። የአማራ ነገር አሳሳች ነው። በ1999 ዓ.ም. በተካሄደ የህዝብ ቆጠራ ከአማራው ከ2 ሚሊዮን ህዝብ በላይ ተቀንሶ 17 ሚሊዮን ተብሎ ነበር። በወቅቱ ከአማራው የተቀነሰው የህዝብ ብዛት 50 የዓለም ሀገራት እያንዳንዳቸው ካላቸው የህዝብ ብዛት ይበልጣል። እነ ጃማይካ፣ ኳታር፣ ስዊዘርላንድ፣ ጅቡቲ፣ ጋምቢያን ወዘተ ያላቸውን ያህል ህዝብ ተቀንሶበታል። ከአማራው ህዝብ በስህተት ሳይደመር የቀረው ህዝብ ከሐረሬ፣ ከቤንሻንጉል፣ ከጋምቤላ እያንዳንዳቸው ካላቸው የህዝብ ብዛትም ይበልጣል። ቢያንስ የአንድ መለስተኛ ክልል የሚያስተዳድር በጀት ተቀነሰበት ማለት ነው። ፓርላማው የአማራ ህዝብ ለምን ቀነሰ ብሎ ጠይቆ የተሰጠው ምላሽ ህዝቡ በኤችአይቪ አልቆ ነው የሚል ነበር። በ2004 ዓ.ም. በተካሄደው የክለሳ ቆጠራ በኤችአይቪ ያለቀው ህዝብ እንደገና ተነስቶ 2 ሚሊዮን አካባቢ እንደ መንግስት ቸርነት ተጨመረና 19.2 ሚሊዮን ነው ተባለ። አላዛር የሆነ ህዝብ። የአማራ አሳችነት ተራራ ከማንቀሳቀስ ከ2 ሚሊዮን ህዝብ በላይ እስከ መቀነስ ይገዝፋል። መብራት እንደተለመደው ከጠፋ ሰንብቷል። ሰማዩም የደመና ጥቁር ጋቢውን ለብሶ ያስፈራል። ኔትወርክ የለም። እንቁጣጣሽና መስቀል እንደ ወትሮው አልደመቁም። የባህር ዳር፣ የምዕራብ ጎጃምና የመተከል ሀገረ ስብከት ሊቀ ጳጳስ አቡነ አብርሃም በባህር ዳር መስቀል አደባባይ ላይ ተገኝተው በመሳሪያ ብዛት ሀገርን መጠበቅ አይቻልም፣ በመስቀሉ ኃይል የበደለ ሁሉ ይረታል፣ ህዝብ አይሳሳትም፣ መሪው ከህዝብ ይማር፣ ግድያ ይቁም፣ ቆርጦ ቀጥል ጋዜጠኞችም የሚመቻችሁን ብቻ እየመረጣችሁ ከወገናችን ጋር አታጣሉ፣ አትዋሹ ብለው በመስቀላቸው አወገዙ። እውነት ከአባቶች አንደበት ሳይቀር በተሰደደበት ወቅት የአቡኑ ሐሳብ ህዝቡን ከገባበት የመደበር ቆፈን አፍታታው። ወታደሩ እርምጃ እንዲወስድ ቀደም ብሎ በነሐሴ ትዕዛዝ ተላልፎለት ነበር። ከመስከረም 28 በኋላ ሀገሪቱ በአስቸኳይ ጊዜ አዋጅ ውስጥ ስትገባ የአደባባይ ተቃውሞ ወደ ውስጥ የጭንቅላት ተቃውሞ ተቀየረ። እግሩን ላኪው ይድረስ ለአውሮፓ በክቡር እመቤት፣ በሜልተስ ተሰሎንቄ በአቴና ስፓርታ በኖርሽበት እመቤቴ፣ ይሄን ጦማር ከሦስተኛው ሰማይ ከአፍሪካ ገበሬው ነኝ የላኩት በምርጥ ዘርሽ ባልረካ፣ አባቴ ይሙት አልልም የሂፖክራትስ ሶቅራጥስ የዘር ፍሬ በሰፊው ዓለም በቅሎ ስር እንደ ሰደድ በአህጉሬ። ግን የኔ እመቤት በግሪከኛ አንጎልሽ ተዘርቶ አቴናን ያሳበበው ባለ ሁለት እግር እባብ ዘርሽ ዲሞስ ወክራቶስ ብለሽ የምትካኪው በሙጋቤ ማንዴላ በንኩርማህ ተፈሪ ትከሻ ተንጯልዬ የቅኝ መገዛት አረምን የእጅ በእጅ እንክርዳድ ነቅዬ ዘርሽንማ በትኜ ነበር መሬት ዳር እስከ ዳር ተካሎ። አለመታደል ሆኖ ግን የኖህ እርግቦች ጠፍተው ቁራዎች ስሩን እየቆረጡ ግራ ቀኝ እግሩ ሰሎ። ይኸውልሽ የኔ እመቤት፣ ከዚህ ከሦስተኛው ሰማይ ከአፍሪካ ዘርሽ ባናቱ ወጥቶ አለ እስካሁን እግሩ ምድር ሳይነካ። እና በዘመን አድማስ ግርዶሽ ባልመጣም ውቅያኖስ ቀዝፌ የቀለም ቀንዶችሽን ዳና ተከትዬ ሰላጤ ደሴትሽን አልፌ አፈር ስሆን እመቤቴ የመጀመሪያውን ክክ እግሩን ላኪው ካናቱ ጋር አዋድጄ ልሰረው። ጎንደር ዘመን ልክ እንደ ኦሮሞ ገዳ፣ እንደ አቴንሱ የዲሞክራሲ ስርዓት ወንበሩን የሙጥኝ ብሎ ሳይዝ ይቀያየራል። ታህሳስ በጥር ተሸኝቷል። ታህሳስና ጥር ስልጣን ሲቀያየሩ ልክ እንደ ኦባማና ፕሬዝዳንት ቡሽ ድምፃቸው አልተሰማም። ዘመን ያለ ዱካ ይሮጣል። ሕይወት ብትጨምርም ባትጨምርም ዘመንን በእግረ መንገዷ ታሯሩጣለች። ጎንደር ጥምቀትን ልታከብር እንደ ወትሮዋ አልተኳኳለችም። ነዋሪዎቿም ከንፈራቸውን በጥርሳቸው ከመንከስ ውጭ የተለመደ ፈገግታቸውን ለኩሰው አላበሩም። ጎንደር ሕይወት ናት። ሕይወት በመነሳትና በመውደቅ የተዋቀረች የስጋና የነፍስ ውህድ ናት። ጎንደርም እንደ ሕይወት በጦርነትና በሰላም፣ በውድቀትና በመነሳት መሃል የደረጀች የጥንት ስልጣኔ ጫጉላ የሆነች የአማራ ብሎም የኢትዮጵያ አውራ ከተማ ናት። ከአፄ ፋሲለደስ በፊት በአባቱ በአፄ ሱስንዮስ ዘመን የካቶሊክን ሃይማኖት አንቀበልም ያሉ ኦርቶዶክሶች አንገታቸውን ተቀልተዋል። በሱዳን ደርቡሽ የጎንደር አብያተ ክርስቲያናት ተቃጥለዋል። በጣሊያን ፋሽስት ተመዝብረዋል። በደርግ በነመላኩ ተፈራም ጎንደር ክፉኛ ተበድላለች። ጎንደር በታሪኳ ውስጥ አንገቷን ደፍታ አልቀረችም። ከአፄ ፋሲለደስ ጀምራ እስከ ፍጻሜ መንግስቱ ድረስ ከ200 ዓመት በላይ የኢትዮጵያ ማዕከላዊ ከተማ ሁና የአፍሪካን ቀንድ ስልጣኔ ዘውራለች። ጎንደር ማዕከላዊነቷን በትግሬው ገዢ በሚካኤል ስሁል ስትፈታ መሳፍንቱ ኢትዮጵያን እንደ ቅርጫ ስጋ በጎጥ ተከፋፈሏት። ነገር ግን አንድ ክፍለ ዘመን ሳይደፍን መይሳው ካሳ ዘመነ መሳፍንትን እየነቃቀለ ወደ አንድነት ምህዋር አሹሮ አስገባው። ጎንደር ከጥምቀት ቀድማ ጥር 6 የካሳ ልደት አክብራለች። ያም ሆኖ ግን ሐምሌ 5 እና ሐምሌ 24 2008 ዓ.ም የተካሄዱት ህዝባዊ ሰልፎች የ2009 ዓመትን ማዕቀብ ጥለውበታል። ጎንደር በተለይም ሐምሌ 24 የአማራውን ብቻ ሳይሆን የኢትዮጵያን ህዝቦች አብሮነትና ተስፋ የሚያሳይ ሰልፍ አካሂዳለች። ህዝብን ከመሪ፣ ግለሰብን ከፖለቲካ እንደ ድርሻው መልእክት የሚያስተላልፍ ሰልፍ ቀርቦበታል። ጎንደር የአማራነት የአንድነት ስነልቦናና ምልክት ናት። በራሷ የዘመን ህዳግ ባፋፋችው ስልጣኔ አማርኛን ከቤተ መንግስቷ ሹማ ኦሮሞኛን ጨምሮ ሌሎቹንም ልሳኖች ያለ ገደብ ተጠቅማለች። ዘንድሮም በሰልፏ የኦሮሞ ወንድሞቻችን ደም የእኛም ደም ነው፣ አዲሱ የአማራ ትውልድ ታሪኩን ያድሳል፣ ወልቃይት ሆይ ብረሳሽ ቀኜ ትርሳኝ፣ አማራነት ይከበር፣ የፖለቲካ እስረኞች ይፈቱ፣ ኮሎኔል ደመቀ አሸባሪ አይደለም የሚሉ መፈክሮችን በአረንጓዴ፣ ቢጫና ቀይ ሰንደቅ ዓላማ አጅባ አቅርባለች። ከተጸነሰ የቆየውን ህዝባዊ ቅሬታ ጎንደር ሐምሌ 5 ቀን 2008 ዓ.ም ወለደችው። ልጇንም መላው አማራ ልጄ ብሎ ተቀበለው። የ2008 የክረምቱ ቅዋሜ ለ2009 ተሸጋግሮ እንደ ብዙ የጎጃም አካባቢዎች እንቁጣጣሽ፣ መስቀል፣ ገና እንደ ወትሮው በጎንደር ከተማና በሌሎች የጎንደር ወረዳዎችም ደምቆ አልተከበረም ነበር። ወራት በአስቸኳይ አዋጅ እየተመሩ የጥምቀት ከተራ ደርሷል። በእስራኤል ማጀት፣ በሶርያና በፍልስጤም ሰርጦች በሚምዘገዘገው የዮርዳኖስ ወንዝ ኢየሱስ ክርስቶስ በዮሐንስ እጅ ተጠምቋል። ዓለም 70% ውሃ ነው። የሰው ልጅ አካልም ከ70% በላይ በውሃ ተገንብቷል። በእስልምናም ውሃ የጥበብና የሀብት ምንጭ ነው። በቁርአን ከ63 ጊዜ በላይ ውሃ ተነስቷል። ሞናሊዛን የሳለው ሰዓሊው ሊዮናርዶ ዳቪንቺ የተፈጥሮ ኃይል በውሃ ይመራል ይላል። በሰው ልጅ ስልጣኔ ውስጥ ከሮም እስከ ግሪክ፣ ከግብፅ እስከ ሜሶፖታሚያ ውሃ የጥበብ መሪ ሆኖ ዘውሯል። የአማራ ምድርና ውሃ።
በዓለም የቦታ ስያሜዎች ውስጥ አማራ የሚለውን የግዛት ብያኔ ተከትሎ ውሃ አለ። በሜሶፖታሚያ ስልጣኔዋና በባቢሎን ከተማዋ የምትታወቀው ኢራቅ በምስራቅ አቅጣጫ አማራ የሚል ከተማ አላት። የኢራቁ የአማራ ከተማ በግብጾችና በቀደሙ አረባውያን እንደተመሰረተ ይነገራል። ግብጾች ደግሞ ከሸዋ ነገስታት ጋር የሃይማኖትና የፖለቲካ የጦፈ ግንኙነት ነበራቸው። ምናልባትም በዚህ የታሪክ ሽርክና የተፈጠረ ስያሜ ሊሆን ይችላል። በ1274 ከግብፅ የተላኩ ጦማሮች እንደሚያሳዩት የኢትዮጵያ አፄዎችን የአማራ ንጉሥ ይሏቸዋል። መሪራስ አማን በላይ በመጽሐፈ አብርሂት የአማራ ሰራዊት ከ4000 ዓመት በፊት በግብፅ ዘምቶ በናይል ዳርቻ በጊዮን ከቆየ በኋላ በአፄ ላሊበላ ዘመን ወደ ርስቱ ተመልሷል ይላሉ። በግብፅ የአማራ ሰራዊት አሻራ ዛሬም አማርና በመባል ይታወቃል። መሪራስ አማን በዕድሜ አማርኛ ግዕዝን እንደሚቀድመው ከትበዋል። አለቃ ታዬም የኢትዮጵያ ሕዝብ ታሪክ በሚለው መጽሐፋቸው የአማርኛ ቋንቋ ኢየሱስ ክርስቶስ ከመወለዱ በፊት የነበረ ቋንቋ ነው ብለው ማስረጃ ያቀርባሉ። በዘመነ አክሱም የነበሩ ነጋሽ ጎሽ መራ ተክለ ሃይማኖት የሚሉትን የአማርኛ ስሞች በአስረጅነት ይጠቅሳሉ። በ15ኛው መቶ ክፍለ ዘመን አካባቢ የተመሰረተው የኢራቁ የአማራ ከተማ የግዮን ወንድም በሆኑት በኤፍራጥስና በጤግሮስ ወንዞች የተከበበ ነው። ኢትዮጵያዊ የአማራው ክፍል ደግሞ በአባይና ጣና በተከዜ ወንዞች የተከለለ ነው። አውሮፓ ውስጥ ሮማንያ ላይ አማራ የሚባል ከተማ አለ። አማራ የሚለው የሮማንያው ከተማ ስያሜውን ያገኘው አማራ ከሚል ሐይቅ ነው። የሮማንያው የአማራ ሐይቅ አማራ ከተማን የከበበ ሲሆን ከኛው ከሰፊው ጣና ሐይቅ ጋር ይመሳሰላል። የሮማንያው ከተማ አማራ የሚለውን ስያሜ በ16ኛው መቶ ክፍለ ዘመን አካባቢ አግኝቷል። በኑቢያ ስልጣኔ የታሪካችን ተጋሪ የነበረችው ሱዳን የገራዲፍ የሲናር ግዛቷ አማራ ይባላል። የሱዳን አማራ የአባይ ሸለቆ ትራስ ነው። በሱዳን የአባይ መንገድ አማራ የሚል ስያሜ አለው። ከጎጃም መሃል ግሽ ተራራ ስር ከሰከላ የሚፈልቀው አባይ ጎጃምን ዙሮ አብዛኛውን የአማራ ግዛቶችን ያካልላል። በ1397 ዓ.ም. አካባቢ አፄ ዳዊት በሮማይቷ ንግሥት ኢለኒ ኢየሱስ ክርስቶስ ከተሰቀለበት ከ300 ዓመት በኋላ በእስራኤል የተገኘውን መስቀል ከግብፅ ወደ ኢትዮጵያ ይዘውት እንደመጡ መጽሐፈ ጤፋት ይተርካል። አፄ ዳዊት መስቀሉን ይዘው ሱዳን ሲናር ግዛት አርፈዋል። የግብፅ ፈርዖናውያንን ያርበደበዱት ንጉሥ ዳዊት ከ600 ዓመት በፊት በአማርኛ እንዲህም ተወድሰዋል። የጎዴላ ገበር ሲፎክር ነበር ስንኳ በአማራ አዠር፣ ሰማይ ቢከነበል አናቆምም ሲሉ ነበር በጾር ሲፎክሩ ነበር ደርሶ በስንዠ ሰፈር አጠፋዋቾ ለዝክር ሬሳቸው በሳት ሐረር አንበሳ ዳዊት ትኩር። ከዶክተር ተስፋዬ አበራ የኢትዮጵያ ስነ ጽሑፍ አጭር ቅኝት ላይ የተወሰደ። እስከ ሶሪያና ህንድ ድረስ የሚታወቁት ነፍጠኛ የሸዋ ነገስታት የዘር ግንዳቸውን ከአማራው ይመዛሉ። አፄ ዳዊትም ከሱዳን እስከ ግብፅ እየዘመቱ የሶሪያና የግብፅ ክርስቲያኖች ነፃ ሲያወጡ አማራ የሚለው ነገድ መጠሪያ አብሮ ዘምቷል። የቀዳማዊ አፄ ይስሐቅ ከ1414 እስከ 1429 የነገሱ የወታደሩን የአማርኛ መዝሙር ስንመለከትም ነገስታት የሚሞገሱት እስከ ግብፅ ዘምተው ድል ከነሱ በኋላ ነው። ቲን ይዞ የግብፅ ዛቢያው ያይታወቅጽ ማን ይሄይስ ገጽ በገጽ ወንበዴ ጠፋ ለድምፅ አይን በፍልህ ስታፈርጽ እጅ በብልህ ስትቀርጽ ጥበብህ የግብፅ ኃይልህ የህንጽ። የኢትዮጵያ ስነ ጽሑፍ አጭር ቅኝት አምሳሉ አክሊሉ በ1976 ዓ.ም ካጠናው የተወሰደ። በ15ኛው መቶ ክፍለ ዘመን በደራሲው ንጉሥ ዘርዓ ያዕቆብ እንደተጻፈ በሚነገረው በመጽሐፈ ጤፋት እንደተብራራው አፄ ዳዊት በሲናር ከሞቱ ከ46 ዓመት በኋላ ግማደ መስቀሉ በ1443 ዓ.ም ወደ ኢትዮጵያ ደርሶ መስከረም 21 ቀን 1446 ዓ.ም ወደ ቤተ አማራ ግዛት ላኮ መልዛ ወሎ ወደ አምባሰል ገብቷል። ገና ክርስቶስ በኢየሩሳሌም ከመወለዱ በፊት እንኳን የዓለም የታሪክ አባት የሚባለው ሄሮዳተስ ከግብፅ ፈርዖናዊ መንግስታት መካከል 18 የሚደርሱት ኢትዮጵያዊ እንደሆኑ ከትቧል። የኢትዮጵያ አንድነትና ኢጣሊያ በሚለው የዶክተር ተወልደ ተኩ መጽሐፍ እንደተብራራው በግብፅ ስልጣኔ ውስጥ የኢትዮጵያን አበርክቶ ቀላል የሚባል አይደለም። በዚህ ውስጥ የታሪክና የባህል ውርርሱ አይቀሬ ይሆናል። ግዕዝ የአንደበት ቋንቋ ሆኖ ከ10ኛው መቶ ክፍለ ዘመን ማለፍ አልቻለም። የዛግዌ ስልጣኔ ህዝባዊ ቋንቋ ከአገውኛ ጋር አማርኛ ነበረ። ዶክተር ስርገው ሀብለስላሴ የኢትዮጵያን የጥንታዊና የመካከለኛ ዘመን ታሪክ በከተቡበት Ancient and Medieval Ethiopian History መጽሐፍ አማርኛን አፄ ላሊበላ ልሳነ ንጉሥ አድርገውት እንደነበር ጽፈዋል። ዲያቆን ዳንኤል ክብረት የአማርኛን ቋንቋ እድገት በተመለከተ ባሰፈረው ጥናት ጎንደሬው አቡነ ኢየሱስ ሞዓ በ1243 ዓ.ም. በአማራው ግዛት በሐይቅ እስጢፋኖስ ማስተማር ሲጀምሩ ለቤተ ክርስቲያን የማስተማሪያ ቋንቋነት አማርኛ የበለጠ እየገፋ መጥቷል ይላል። በሐይቅ እስጢፋኖስ ተምረው የነገሱት አፄ ይኩኖ አምላክ ንጉሥ አማራ ብለው ዙፋናቸውን ይዘዋል። ከሐይቅ እስጢፋኖስ የተነሳው የአፄ ይኩኖ አምላክ ዙፋን እስከ አፄ ኃይለ ሥላሴ ዘልቋል። አፄ ኃይለ ሥላሴም ለውሃ የተለየ አተያይ ስለነበራቸው ከቀይ ባህር እስከ ሐዋሳ ሐይቅ፣ ከደብረ ዘይት እስከ አለማያ ሐይቅ እንዲተዋወቅ አድርገዋል። በአባይና ጣና ዳር ተለዋጭ ቤተ መንግስትን በባህር ዳር አቋቁመዋል። ጥናቶች የሚያስፈልጉት ቢሆንም አማራ የሚለው ስያሜ በመላው ዓለም ከውሃ ጋር መነሳቱ ውሃ የነፃነት ምልክት በመሆኑ ይመስላል። አማራ በዕብራይስጥ ቋንቋ ነፃ ሕዝብ ማለት ነው። በ1951 በታተመው በከሳቴ ብርሃን ተሰማ የአማርኛ መዝገበ ቃላት መሰረት አማራነት ከነፃነትና ከድል አድራጊነት ጋር ተያይዞ ተተርጉሟል። በተለይ ከ13ኛው መቶ ክፍለ ዘመን ጀምረው የአውሮፓውያን ነፃ የሚያወጣ አማራ ካህን ከኢትዮጵያ እንደሚገኝ ያትቱ ነበር። የካህኑም ስም ዮሐንስ Prester John ይባላል። በአውሮፓውያን በወቅቱ አረዳድ ካህኑ ዮሐንስ በሰሜኑ የኢትዮጵያ ክፍል የነገሰ ንጉሥና ልዩ ኃይል የታደለ መሪ ነበር። ይህ መሪ አውሮፓን ይታደጋል ተብሎ ይታመን ነበር። ፖርቱጋላዊ የሥነ ምድር ተመራማሪ አልቫሬዝ የካህኑ ዮሐንስን ምንነት ለማረጋገጥ ጥሮ ነበር። አፄ ይኩኖ አምላክ ከሐይቅ እስጢፋኖስ ተነስቶ በ1271 አካባቢ ንጉሥ አምሃራ ተብሎ ከነገሰ ወዲህ አማራ የሚል ቃል በይበልጥ ተዛምቶ ሊሆንም ይችላል። ኮሎኔል መንግስቱ ኃይለማርያምም አማራ በተራራ የሚኖር ደገኛ ሕዝብ ነው ሲሉ ተደምጠዋል። ተራራ በአየር ንብረቱ ደጋ ነው። ውሃ በብዛት ከደጋ ይመነጫል። ስለዚህ የአማራው የቀድሞ መኖሪያቸው ተራራ ስር ሊሆን ይችላል። ሌላው ደግሞ ክርስትና ከተሰበከ ጀምሮ ቤተ ክርስቲያን ተራራ ላይ አዋቅሯል። እንዲያውም በዛሬው የአማራ ግዛቶች ጣና ቂርቆስ፣ ተድባበ ማርያም እና መርጦ ለማርያምን የመሳሰሉት ኦሪታዊ አብያተ ክርስቲያናት ተራራንና ውሃን ማዕከል አድርገው የተገነቡ እንደሆኑ ማየት ይቻላል። ስለዚህ የአማራው ስልጣኔ መጀመሪያ ከክርስትና ሃይማኖት ጋር ተዋውቆ ከዚያም ከእስልምና ሃይማኖት ጋር ተላምዶ ቆይቷል። አማራ የክርስትና ሃይማኖት መጠሪያ አይደለም። የጋራ ታሪክና ባህል፣ የጋራ ስነ ልቦና፣ የጋራ መልክዓ ምድራዊ አቀማመጥ ያለው ሕዝብ መጠሪያ ነው። አንዳርጋቸው ጽጌ የአማራ ሕዝብ ከየት ወደ የት በሚል በ1985 ባወጡት መጽሐፍ እንደሚያትተው አማራው የአማራነት ብሔርተኝነቱ ከራሱ የወጡ ገዢዎች ሸፍነውበት አልፈዋል። ማንነቱ በዜግነቱ ተሸፍኖም አማራው ለዘመናት እንደ አማራ ሲጨቆን እንጂ እንደ አማራ ሲጠቀም አልነበረም ይላሉ። እስካሁን ድረስ የአማራው ሕዝብ ታሪክ እንደ ሕዝብ አለመነገሩም ብሔርተኝነቱን አዳክሞበታል። አማራው በመሪዎቹ ብቻ ታሪኩ በመነገሩ ሌሎች አቻ ብሔሮች የአማራን ሕዝብ ባለፉት ገዢዎች እንደ ልዩ ተጠቃሚ እንዲስሉት አድርገዋል። ሸዋ፣ ወሎ፣ ጎንደር፣ ጎጃም የሚል ጠንካራ አስተዳደር ስለነበር በመሪዎች ብቻ የአማራ ሕዝብ ታሪክ ከተነገረ ሁሉንም አቅፎ ከያዘው ከአማራነት ይልቅ የወሎነት፣ የሸዋነት፣ የጎንደሬነት፣ የጎጃሜነት ስስ ትርክት ጎልቶ ሊወጣ ይችላል። አማራው ማንነቱን ለዜግነቱ አሳልፎ በመስጠቱ አማራ የለም የሚል ስሁት ጭንብልም ተከናነበ። አማራው እንደ አማራ ባለመቆሙ ሀገራዊ መስዋዕትነት እየከፈለ ሀገራዊ ፍላጎቱን ማስጠበቅ አልቻለም። ከጎጃም ገበሬዎች አመፅ ጀምሮ እስከ 1966ቱ አብዮት በራሱ አብራኮች የተዋቀረውን ዘውዳዊውን መንግስት ለመጣል አማራው እንደ ሀገር ታገለ። ግን እንደ ብሔር አልተጠቀመም። ይልቁንም ተሰቀለ፣ ተገረፈ፣ ተሰቃየ፣ ተሳደደ። የጃንሆይን ስርዓት የነቀነቁት የሸዋዎቹ መንግስቱና ግርማሜ ነዋይ፣ ጎንደሬው ኮሎኔል ወርቅነህ ገበየሁ፣ የ1966ቱ የተማሪዎች ንቅናቄ መሪዎች ከወሎየው ዋለልኝ መኮንን ጀምሮ በብዛት አማራዎች ናቸው። ግን በሀገሪቱ የዛሬ የፖለቲካ የጨዋታ ምት ብዙ ትርፍ አላስገኙለትም። አማራው ከዜግነት ብሔርተኝነት ወደ ነገደ ብሔርተኝነት የማዘንበሉን ረብ በተመለከተ የአቶ አንዳርጋቸው ጽጌን አገላለጽ ልዋስ። አንበሳ ለመስፈንጠር መንበርከክ አለበት። የእኛም መንበርከክም ከአንበሳው የተለየ አይደለም። አዲስ አበባ ከተማ ተወልደው ያደጉት አንዳርጋቸው ጽጌ በቀድሞው በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የኤሌክትሪካል ምህንድስና ተማሪ ሲሆኑ በተማሪዎች ንቅናቄ ወቅትም ንቁ ተሳታፊ ነበሩ። የቀድሞው ጠቅላይ ሚኒስትር መለስ ዜናዊ የቅርብ የዩኒቨርሲቲ ጓደኛ የነበሩት አንዳርጋቸው የኢህአፓ ታጋይም ናቸው። ከ1983 በኋላ የአዲስ አበባ ከንቲባ ጽሕፈት ቤት ኃላፊ ሆነው ሰርተዋል። የእንግሊዝም ዜግነት የነበራቸው አቶ አንዳርጋቸው በምርጫ 97 የቅንጅት ለአንድነትና ለዲሞክራሲ ንቁ ተሳታፊ ነበሩ። በኋላም በግንቦት 7 በነበራቸው ተሳትፎ በአሸባሪነት ተፈርጀዋል። በወርሃ ሰኔ 2006 ዓ.ም በኢትዮጵያ ብሔራዊ ደህንነትና በየመን የጸጥታ ኃይሎች ትብብር ከየመን ተይዘው ወደ ማረሚያ ቤት ገብተዋል። አንዳርጋቸው ጽጌ በእንግሊዝ ግሪንዊች ዩኒቨርሲቲ የፍልስፍና ትምህርታቸውን የተከታተሉ ሲሆን መመረቂያ ጥናታቸውም የጀርመናዊው የኢማኑኤል ካንት ዘመናዊ ፍልስፍና እንደነበር የሕይወት ታሪካቸው ያሳያል። አንዳርጋቸው የእንግሊዝ አሳቢያን ጥምረት አባል ወይም think tank group ሆነውም ሰርተዋል። ካንት ስለ ሰው ዘር ወይም race ተፈላስፏል። አቶ አንዳርጋቸውም ስለ ዘር ተንትነዋል። ራሳቸው በአባታቸው በአንድ በኩል የኦሮሞነት ዘር እንዳላቸው ይጠቅሱና ግን አማራ ነኝ ይላሉ። ብሔር በደም የሚወረስ ሳይሆን በባህልና ልምድ አማካኝነት የሚዳብር የጋራ ስነ ልቦናዊ ተመሳስሎሽ ያላቸው ማህበረሰቦች መጠሪያ ነው ይላሉ። በእርግጥም የአውሮፓ የስነ ማህበረሰብ አጥኚዎች የሰው ዘር ስነ ህይወታዊ ማህበረሰባዊ ነው ወደሚል ድምዳሜ እየደረሱ ነው። ብሔርም ፖለቲካዊ ማህበረሰብ እንጂ በደም የተመሳሰሉ የሰዎች ማህበር አይደለም። ደምማ የሁላችንም ቀይ ነው። ዘራችንም ወይ ከአዳም እና ሔዋን አሊያም ከሆሞ ሳፒያንስ ያለ ልዩነት ይቀዳል። ብሔርም ፖለቲካዊ ማህበረሰብ እንጂ በደም የተመሳሰሉ የሰዎች ማህበር አይደለም። ደምማ የሁላችንም ቀይ ነው። ዘራችንም ወይ ከአዳምና ሔዋን አሊያም ከሆሞ ሳፒያንስ ያለ ልዩነት ይቀዳል። ብሔር የማህበረሰባዊ ሳይንስ ፖለቲካ እንጂ የተፈጥሮ ሳይንስ የስነ አካል ትምህርት አይደለም። ፋሲልና ውሃ። አጼ ፋሲለደስ ጎንደርን በተራራና በውሃ በተከበበች ቦታ ላይ መስርቷል። ተራራ ጠላትን ለመከላከል፣ ለውሃ ምንጭነት፣ ለአየር ንብረት ምቹነት ተመራጭ ነው። በገጠሩ ክፍል ቤተ ክርስቲያን ደብር ይባላል። ደብር ማለት በግዕዝ ተራራ ማለት ነው። እስራኤል ከደብረ ታቦር እስከ ዘይት ተራራ ወይም ደብረ ዘይት ባሉ ተራሮች አናት ላይ ታሪኳን ጽፋለች። ተራሮች ባለ ታሪክ ናቸው። የሰለሞንና የአገው ነገስታትም ተራሮችን እየተከተሉ ከተማ መስርተዋል፣ ቤተ ክርስቲያን አዋቅረዋል። አጼ ፋሲለደስ ቤተ መንግስቱን ከተራሮች መካከል ሲመሰርት የቀሃ ወንዝ ዮርዳኖስን እንዲወክል ተደረገ። ወንዙም ተጠልፎ የመዋኛ ገንዳ ተዘጋጅቶለት የፋሲለደስ መዋኛ ገንዳ ይባላል። በስፔናዊ ፔድሮ ፔዝ ተሰብኮ አጼ ሱስንዮስ የካቶሊክ ሃይማኖትን ይቀበላል። ልጃቸው ፋሲለደስ ኦርቶዶክስን ለመመለስ መዋኛ ገንዳውን የሥርዓተ ጥምቀት መፈጸሚያ አድርገውታል። ፔድሮ ፔዝ በ1603 ወደ ጎንደር ሲገባ ጎርጎራ ላይ ቤት ተሰጥቶት የአባይን መነሻ በተመለከተ ለመጀመሪያ ጊዜ የጻፈ አውሮፓዊ ለመሆን በቅቷል። ፔዝ አማርኛና ግዕዝን ጠንቅቆ መቻሉ ከሕዝቡ እስከ ቤተ መንግስት የነበረውን የታሪክ ኑባሬ ለመረዳት ከመቻሉም በላይ በቀላሉ የካቶሊክ ሃይማኖትን ለመስበክ አስችሎታል። በ17ኛው መቶ ክፍለ ዘመን አማርኛ የበለጠ የገነነበት ዘመን ነበር። አንቀጸ አሚን፣ ጠቢበ ጠቢባን፣ ስነ ፍጥረት፣ ምስጢረ ጽጌያት፣ ነገረ ሃይማኖት፣ ትምህርተ ሃይማኖት ወዘተ ከግዕዝ ወደ አማርኛ በዚህ ዘመን የተተረጎሙ መጻሕፍት ናቸው። የዮሐንስ ወንጌልም በ1647 ዓ.ም ወደ አማርኛ ተመልሷል። በ1690 ዓ.ም የአማርኛ ሰዋሰውና የአማርኛ ላቲን መዝገበ ቃላት በጀርመናዊ ሩልዶፍ እና በአባ ጎርጎርዮስ አማካኝነት ተዘጋጅቷል። የአማርኛ ላቲን መዝገበ ቃላት ከአፍሪካ የመጀመሪያው የቃል መዝገብ ነው። እንግሊዘኛ ላቲን መዝገበ ቃላት የተዘጋጀው በ1604 በሮበርት ካውድሪ ነው። አማርኛና እንግሊዘኛ በመዝገበ ቃላት ታሪክ የ100 ዓመት ልዩነት እንኳን የላቸውም። በ1900 በፕሮፌሰር አፈወርቅ ገብረ ኢየሱስ የተጻፈው ጦቢያ ልቦለድ የመጀመሪያው በአፍሪካ ቋንቋ የተጻፈ ልቦለድ ነው። ለዚህም በ1955 የአፍሪካ አንድነት ድርጅት ሲመሰረት አማርኛ የአፍሪካውያን የሥራ ቋንቋ ሊሆን እጩ እንደነበረ ጋዜጠኛ ጥበቡ በለጠ የአፍሪካ ሕብረት ዶሴዎችን አገላብጦ በሰንደቅ ጋዜጣ ላይ ጽፏል። አማርኛ ለምን የአፍሪካውያን ቋንቋ ሳይሆን እንደቀረ ግን እስካሁን ግልጽ አይደለም። ቀሃ ወንዝና የእስራኤሉ የዮርዳኖስ ወንዝ ይመሳሰላሉ። ስለዚህ ወደ እስራኤልና ሶሪያ ልሳነ ምድር ተጉዞ በዮርዳኖስ ወንዝ የመጠመቅን ያህል ጥምቀትን ለማክበር በጎንደር መገኘት ልዩ ሃይማኖታዊና ባህላዊ ስሜትን ይሸልማል። የዘመን ቅያሬያችንን ለማወጅ ጳጉሜን ወር የመታጠብ የመዋኘት ጊዜ ናት። ዘመን የምንቀይረው በውሃ ታጥበን ነው። ውሃ የመንጻት፣ የነጻነት፣ የተስፋ ምልክት ነው። አንዳንዶች የአማራነት ብሔርተኝነት ከግዮናዊነት ጋር ያያይዙታል። ግዮን ከደጃችን መንጭቶ ባድማችንን ከቦ ጅረቶቻችንን አዋህዶ የሚጎለብት ወንዛችን ነው። እኛም በመንደርና በጎጥ መጋረጃ በጅረትነት ሳንቀር በአማራነት እንደ ግዮን ከምድር ከሰማይ ደርጅተን ትልቋ ማደሪያችንን ኢትዮጵያን ከሌሎች ወንዞች ጋር ሆኖ ውቅያኖስ ማድረግ ነው። ከዚያ በውቅያኖስ እንደ ድርሻችን በጋራ ለመጠቀም እንደ ግዮን የተሳሰረ ህብረታችንን እንጠቀማለን። ከውቅያኖሱ አንዱ ገባሪ ጅረት ሌላው አሳ አጥማጅ እንዳይሆን ግዮን ይፈለጋል። ውቅያኖስም መቅዘፊያዋን ለሁሉም እኩል ዕድል ከሰጠች በዳሯ ጨፌ በቅሎ በላይዋ ደግሞ እርግብ ይበርበታል። የምስራቅ አፍሪካ ገናና የሃይማኖት ቱሪዝም መዳረሻ የሆነችው ጎንደር እንደ አፄ ፋሲለደስ አሊያም እንደ ዳግማዊ ቴዎድሮስ አንገቷን ቀና አድርጎ የሚያስጉዛት ፈልጋለች። መሪ የምድር ፈጣሪ ነው። ጎንደር በመሪዎቿ ከፍ ብላ ተፈጥራለች። ግን የተፈጠረችውን ጎንደር ባለችበት እንኳን ማስቀጠል አልቻለችም። ጎንደር በሱዳን ድንበር ጉዳይ አቅሏን ስታጣ፣ በወልቃይት ጉዳይ ስትቆጭ፣ ቅማንትና አማራ በሚል ማንነት መጋረጃ አንድነቷ ሲፈተንባት ከርማለች። ጎንደር ፖለቲካው አቁስሏት ከተራን እንኳን እንደ ቀድሞዋ በሸማዋ ደምቃ አላከበረችም። አይርላንዳዊቷ ደርቪያ ሞርፊ ኢትዮጵያን በበቅሎ ከአስመራ እስከ አዲስ አበባ ተዟዙራ In Ethiopia with a Mule የሚል መጽሐፍ በ1960 አካባቢ አሳትማለች። ሞርፊ በ1958 ጥምቀትን በጎንደር አክብራለች። ጥምቀትን በአፄ ቴዎድሮስ መናገሻ በደራስጌ ማርያም ስታከብር የታዘበችውን ስትገልጥ አማሮች እንደ እርግብ በነጭ ሸማ ተውበው በዜማና በጭፈራ ወደ ላይ እየጎኑ ያከብራሉ ትላለች። የምስራቅ አፍሪካን ባህል በማጥናት የሚታወቀው አሜሪካዊ ዶክተር ኦርቪሊ ጀንኪንስንም አማሮች ነጭ ለባሾችና ባህላቸውን አክባሪ ናቸው፣ ሸማ ራሳቸው ሰርተው ይለብሳሉ፣ ጥቁር ስለማይወዱ በአማሮች ጥቁር የሐዘን መገለጫ ነው ሲል በጥናቱ ጽፏል። የከተራ ቀን በጎንደር እናቱ ገበያ እንደቀረችበት ሕፃን ቧዟል። የጥምቀት ያልሆነ ቀሚስ ይበጣጠስ የሚለው ብሂል ተሽሯል። ሎሚ ወርውሮ የልጃገረድ ጡት መምጣት ነውር ሆኗል። ሁሉ ነገሯ እንዳልነበረ ውሏል። ምሽቱ ግን ጎንደር ካዘነበለችበት ቀና ብላ በባህል ጭፈራ ቤቶቿ መኖሯን አረጋገጠች። አማራው እስካሁን ከቀደምት አዝማዱ ወርሶ የጠበቀው የኪነ ጥበብ ሀብቱና ስነልቦናው ነው። ጎንደር የአማራውን የአዝማሪ ትሩፋት አቅፋ ይዛለች። አዝማሪው መሰንቆውን አንስቶ የሕዝቡን ስሜት እያከከ ነው። ዱልዱሙን እየሳለ ነው። ጎንደር የአማራው ስነልቦና መካና መዲና ናት። ለኢትዮጵያንም የህብረታችን ማገር ናት። የአዝማሪው ዜማ እንደ አባይ እየፈሰሰ እንደ ጣና ወጀብ እየተላጋ ነው። ምሽቴን ማን ተኝቷት በሬን ማን አርሶት አይሉም አይሉ ቀኑ የከፋለት ይደረጋል ሁሉ ተቀበል። ታርሶም ተሸምቶም ይበላል እንጀራ እንደምነሽ ጥቃት የሞት ባላንጀራ ተቀበል። ያለ አግባብ የሆነ ብዙ ጉድለት ቢያውቅም የአማራው እርጥብ ነው መቼም ነዶ አያልቅም። ከግራ ጠርዝ የቢራ አንገት አቅፎ የተቀመጠ አንድ ሰው በስሜት ሰክሮ ተነሳ። ኧረ ተው እናንት ያኮ ነው ድንበሩ ታሰኙናላችሁ እነማን ነበሩ? እጁን ቀስሮ ያለ ዜማ አንጎራጎረው። ለአማራው ቀረርቶና ሽለላ የመጨረሻው የብሶት እንጉርጉሮው ጥግ ነው። አሙን አሙን አሉ ተዋቸው ይሙን ቢፈሩን ነውና ቢጠረጥሩን። በልጅግ አለቀሰ እየየ እያለ እንደ ሰው አልጋ ላይ ተኝቶ ተኋኑ እየላሰው ቆስቁሰው ቆስቁሰው ያቃጠሉት ክምር ብቻውን አይነድም ቆስቋሹ ሳይጨምር። ጎንደር በአዝማሪ ሽለላና ፉከራ ሰከረች። የአማራው ፍላጎትና ስሜት በጉባኤ ሳይሆን በየምሽት ቤቶቹ ይገለጻል። ወትሮም የሸዋ ስልጣኔ ለሥነ ጽሑፍ ትኩረት ሲሰጥ፣ የጎንደር ስልጣኔ ደግሞ ለዜማ ጥበብ እሴት ፈጥሯል።
አፄ ዳዊት ሶስተኛ ለአዝማሪዎች ራሱን የቻለ ሰገነት ከማሰራታቸውም በላይ ሊቀ መኳስ የሚል ማዕረግ እንዲቸራቸው አድርገዋል። በዚህም በጉዛራ ቤተ መንግስት ዙሪያ በማክሰኝት እነ ቡርቧክስ ዛሬም ድረስ የአዝማሪዎች መንደር ለመሆን በቅተዋል። በደብረ ታቦር ተወልደው ያደጉት እቴጌ ጣይቱ በአድዋ ጦርነት ወቅት በአዝማሪ ጣዲቄ የሚመራ ከ150 በላይ የአዝማሪ ቡድን አደራጅተው አዝምተዋል። የአዝማሪን ሙገሳና የሀገር ፍቅር ግጥም የሰማ ነፍጠኛ እሳት ላይ እየዋኘ አሸነፈ። የአድዋ ታሪክ ዘጋቢው በርኪሌ እንደሚለው አዝማሪዎች የነፍጠኞችን ስሜት በማሞቅ ነጮቹን በፍርሃት እንዲቀቅሏቸው አድርገዋል። የአዝማሪን የመንፈስ ኃይል የተረዳው ጣሊያን ከ40 ዓመት በኋላ ሲመለስ የመጀመሪያ ስራው መሰንቆን መስበር ሆነ። አዝማሪንም ከነፍጠኞች ቀድሞ መግደል አማራጩ አደረገ። የሪቻርድ ፓንክረስት እና ሲልቪያ ፓንክረስት የጣሊያኑ ሞሶሎኒ አዝማሪዎችን ለይታችሁ ግደሉ እንዳለ እስከ ጦማሩ አስቀምጠዋል። ጣሊያን አዲስ አበባ እንደተቆጣጠረም በመጀመሪያ 40 አዝማሪዎችን በአደባባይ መርካቶ ላይ እንዳስረሸነ የሙዚቃ ባለሙያው ሰርጸ ፍሬ ስብሐት ሲልቪያ ፓንክረስትን ጠቅሶ ጽፏል። አዝማሪዎች ጀግና ፈጣሪዎች ናቸው። ከስጋዊ ሕይወት ወደ መንፈሳዊ ልዕልና በማሳደግ ለነገና ለታሪክ ሰው እንዲተጋ በመሰንቋቸው ይቀሰቅሳሉ። ሞትን በማስናቅ ሞትን አሳፍረው ይገድላሉ። ተክለጻድቅ መኩሪያ የአፄ ቴዎድሮስን ታሪክ በከተቡበት መጽሐፋቸው የአፄ ቴዎድሮስ የስኬት መነሻ ድሎትን መናቅና ሞትን መድፈር ነው ይላሉ። መይሳው በባዶ እግሩ ተራራ እየወጣ፣ ድንኳን ተክሎ በጫካው እያደረ፣ ያለ ብዙ ተከታይ የመሳፍንቱን ጦር እየናደ የፈረሰችን አገር ጠግኗል። እዝራ በመሰንቆ ዳዊት በበገና እያጫወታት ሳታየው አለፈች ያን መልአከ ሞት። ዓለም ደረቅ እንዳትሆን የአምላክ ቃልና ሙዚቃ ተሰጠን እንዳለው የነጻነት ታጋዩ ማርቲን ሉተር ኪንግ የአዝማሪዎች ዜማ ሞትን ሳይቀር የሽርሽር መንገድ ያደርገዋል። ዳዊት በበገናው እዝራም በመሰንቆ የጌታን እናት እመቤታችንን እያመሰገኑ ሞትን እንደ እንቅልፍ አቅልለውላታል። ጎንደርም ወደ ባህረ ጥምቀቱ ሳትሄድ በአዝማሪዎቿ ጥያቄና ተስፋዋን እያቀረበች ነው። ብዙ ወጣቶች በአስቸኳይ ጊዜ አዋጅ ወደ እስር ስለተጋዙ እንጂ የጎንደር ምሽት ቤቶች የበለጠ ይሞቁ እንደነበረ የከተማዋ አይነ ውሃ ይናገራል። የጎንደር አዝማሪዎች ስለ ዳሌና ደረት ብቻ እየገጠሙ ወሲብን አይጠሩም። የመሰንቋቸው ምት የሕዝብ ብሶት ላይ አነጣጥሯል። በብዛት የጎንደር የቡርቧክስ ተወላጅ ከወላጁ የሚወርሰው ከፈረስ ጭራና ከወይራ እንጨት የተሰራ መሰንቆና ሰም ለበስ ግጥም ነው። በእርግጥም አማራው በብዛት ሁለት ቋንቋዎችን ይናገራል። ተለምዷዊው ተግባቦትን በአማርኛ ያቀላጥፈዋል። ከነገሮች በስተጀርባ ያሉ ጉዳዮችን ለመመርመር ግን በቅኔ ተራቆ ከአድማስ ከፍታ ራስጌ ይናገራል። ከዋሸራ እስከ ዋድላ ደላንታ የአማራው ነባር የቅኔ ቋንቋ ትምህርት ቤቶች ናቸው። አማራው የልቡን ቅኔው ላይ ጥሎ ተለምዷዊው ተግባቦቱ ደግሞ አማርኛውን ምላሱ ላይ አስሮ ይግባባል። ይማሯል እንደ አካልዬ ይዋጓል እንደ ገብርዬ የምትለዋ የአፄ ቴዎድሮስ አባባል የአማራውን የቅኔና የውጊያ ስልት ትገልጻለች። የሸዋው መምህር አካለ ወልድ በቅኔና በነገር አዋቂነት በዘመናቸው ወደር አልነበራቸውም። ጎንደሮችና ጎጃሞች
ዳግማዊ ቴዎድሮስም በእናቱ እንጂ በአባቱ የሰለሞን ዘር አይደለም። እናቱ አትጠገብ ወንደሰን ግን የፋሲለደስ ዘመድ ናት። በመሆኑም በሴት ልጅ በመጣ ንግስና አንመራም
ብለው አንገራገሩ። አንደበተ ርቱዕ አካልዬ ሻሻቸውን ደግለው
በሴት የመጣ አይነግስም ካላችሁ ኢየሱስ ክርስቶስ በሴቷ በቅድስት ድንግል ማርያም አይደል ወይ የመጣው? እና አማኑኤል የነፍስና የስጋ ንጉሳችን አይደለምን?
ብለው ሲጠይቁ ሊቃውንቱ ምላሽ አጠራቸውና የአፄ ቴዎድሮስን መንገስ ተቀበሉት። መምህር አካለ ወልድ የወሎው ንጉሥ ሚካኤል ወይም መሐመድ አሊ የክርስትና አባት ሲሆኑ በወሎ ቦሩ ሜዳ ላይ በተነሳ የሃይማኖት ክርክር የሸመገሉ፣ አፄ ምኒልክን የሚያማክሩ፣ ነገን የሚያዩ የቅኔ ደብተራ ነበሩ። መምህር አካለ ወልድ በ1824 ተጉለት ተወልደው በ1912 አርፈዋል። በነገራችን ላይ የአፄ ቴዎድሮስ ዘመን የመንፈስ ምጥቀት የጎለመሰበት ዘመን ነበር። የአለቃ ዘነብ ፍልስፍና፣ የአለቃ ገብረሐና ምጥቀት፣ የነ ሼህ ሁሴን ጅብሪል ቅኔ፣ የነ አለቃ ታዬ ገብረ ማርያም ማወቅ የተጋገረው ቴዎድሮስ ባሰላው የዘመን ምጣድ ላይ ነው። ዘመን በመሪ ይፈጠራል። ዘመን ያነሳው ታላቅ ዜማ እንቅርት ያፈርጣል፣ መጋዝ ቢከረክር ምሳር ይፈልጣል እንዲል ደብተራ ዘነበ በመጽሐፈ ጨዋታው የአፄ ቴዎድሮስ የጎነ ህልም ብዙ አሳቢያንን ፈጥሯል። ደራሲ አለማየሁ ገላጋይ የአፄ ቴዎድሮስ የቴክኖሎጂ ጥያቄ፣ የባህልና የእሳቤ አብዮት በነዘነብ ኢትዮጵያዊ ምናብ ላይ በቅሏል ይላል።
የሰፋ ዓላማ ያለው መሪ የመጠቀ ማህበረሰብን ይፈጥራል። የተበላሸ ስርዓት ደግሞ የትውልዱን የማሰብና የመጠየቅ አብርሆት ወይም enlightenment ያጨልማል። የግሪኩ ተፈላሳፊ ሶቅራጥስ ማህበረሰብ በጠቢባን ካልተመራ እውቀት ላይ ማዕቀብ እንደተጣለ ይቆጠራል። ህልም በሌለው መሪ ውስጥ ህልም ያለው ማህበረሰብ አይኖርም። የማህበረሰብ ታችኛውና ላይኛው ክፍል እድሉ የሚሰመረው በመሪው መዳፍ ልክ ነው ይላል።
አድማጮች፣ የዛሬው ትረካ በዚህ አበቃ። ቀጣዩ ክፍል በቀጣይ ይቀርባል። ሚዲያውን subscribe፣ ቪዲዮውን ደግሞ like እና comment በማድረግ ያበረታቱ። ሁሌም ቢሆን በቻልኸው መጠን ጥሩ ሁን የሚለው መርሃችን። እናመሰግናለን።